እንደምን አምሽታችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ ፕሮግራም ተጀምሯል። አድማጮቼ፣ በዚህ ፕሮግራማችን ላይ የድህረ ጨዋታ ፕሮግራም ይዤላችሁ ቀርቤያለሁ። በዛሬው ፕሮግራማችን ላይ ከደቂቃዎች በፊት የተጠናቀቀውን አርሰናልን ከኖቲንግሃም ፎረስት ያገናኘው የ14ተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ውጤት ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁ እንድትቆዩ ጋብዛችኋለሁ። ስለምታደምጡኝ ከልብ አመሰግናለሁ። ቪዲዮ like፣ ቻናሉን ደግሞ subscribe እንድታደርጉ እየጋበዝኩኝ በቀጥታ ወደ ፕሮግራሙ ምገባ ይሆናል። በጨዋታው ላይ አርሰናል 5-0 በሆነ ውጤት ሲያሸንፍ ጋብርኤል ማርቲኔሊ፣ ሬስ ኔልሰን ሁለት ግቦችን፣ ቶማስ ፓርቴና ማርቲን ኦዴጋርድ የአሸናፊነቶቹን ግብ ማስቆጠር ችለዋል። ግቡ አርሰናል በጨዋታው ላይ ምን አይነት ጨዋታን ይዞ ቀርቧል የሚለው በደንብ ይጠቁማል ለማለት እንችላለን። እርግጥ ነው በተለይም ከሳምንቱ አጋማሽ 2-0 ሽንፈት በኋላ የሊጉን ሁለተኛ ሽንፈት ማስተናገዳቸው ይታወሳል በኤሮፓ ሊጉ አርሰናሎች። ከዛ በኋላ ጥሩ bounce back ነው ለማለት እንችላለን፣ ተጋጣሚያቸውም ቀላል እንደመሆኑ አንጻር። ነገር ግን ከጨዋታው ከመጀመሩ በፊት በተለይም ደግሞ ኖቲንግሃም ፎረስት በባለፈው ሳምንት ሊቨርፑልን መፈተኑን ተከትሎ አርሰናል ቀላል ጨዋታ አይሆንለትም ተብሎ ቢጠበቅም ነገር ግን አርሰናል typical የውድድር ዓመቱን አርሰናልን ተመልክተናል ለማለት እንችላለን። በተለይም ደግሞ በባለፉት ጨዋታዎች ላይ በተለይም በሁለቱ የሊድስ እና የሳውዝሃምፕተን ጨዋታ ላይ ያጣነውን አርሰናልን በዛሬው ጨዋታ ላይ በደንብ ተመልክተነዋል ለማለት እንችላለን። በተለይም ደግሞ የዚህ የውድድር ዓመት መታወቂያቸው የሆነው በ possession ጊዜ፣ ኳስን በሚይዙበት ጊዜ ጋብርኤል ማጋሌሽ፣ ሳሊባ፣ ቤን ዋይት ወደ ኋላ ፈግፈግ ብለው ወደ ኋላ ይቀራሉ። በተለይም ሁለቱ ተጫዋቾች ጋብርኤል ማርቲኔሊ፣ ጋብርኤል ማጋሌሽ እና ሳሊባ ወደ ኋላ በደንብ መለስ ብለው ነው የሚጫወቱት። እንግዲህ በ high line ነው አርሰናል የሚጫወተው፣ እስከ መሀል ድረስ ነው የሚደርሰው። በመጀመሪያው አጋማሽ ላይ ያንን በጣም ተመልክተናል። Second half ላይ እንደውም ኖቲንግሃም ፎረስቶች የበሰበሰ ዝናብ አይፈራም በሚል ነው መሰለኝ ወደፊት እንደውም ለመውጣት ሲሞክሩ ነበር። ነገር ግን የመጀመሪያ አጋማሽ ላይ ጋብርኤል ማጋሌሽ እና ሳሊባ ወደፊት በጣም ተጠግተው ሲጫወቱ ነበረ፣ የመጨረሻ ሰዎች ቢሆኑም ማለት ነው። ከዛ በኋላ ቤን ዋይት እና ቶሚያሱ፣ ቤን ዋይት፣ ቶማስ ፓርቴ እና ቶሚያሱ ደግሞ መሀል ላይ ሌላ midfield ን ይሰራሉ ማለት ነው። እነዚህ midfield ኦቹ ናቸው። Midfield ኦቹ እነዚህ ከሆኑ ፊት ለፊት ደግሞ ያሉት ሳካ ከመቀየሩ በፊት ሳካ፣ ኦዴጋርድ፣ ጋብርኤል ሄሱስ፣ ዣካ እና ጋብርኤል ማርቲኔሊ አሉ። እንደዚህ በሚሆንበት ጊዜ እንግዲህ በ possession ኳስን possess በሚያደርጉበት ጊዜ ቅድም የጠቀስኳቸው የኋላ መስመር ተጫዋቾችና መሀል አማካይ ለኦዴጋርድ መለስ እያለ ኳሶችን possess ያደርጉና እዛ ጋር ቦታዎችን create ለማድረግ ይሞክራሉ። የኖቲንግሃም ፎረስት ተጫዋቾች ወደ እነሱ በሚጠጉበት ጊዜ ኳሱን ለኦዴጋርድ ያቀብሉትና ኦዴጋርድ ደግሞ ኳሱን ለሳካ በሚያሳልፍበት ጊዜ በባንኮች ውስጥ በ central half ኦች ወይም ይሄ በ half space ላይ የቆሙ ተጫዋቾች እየወጡ እየተመለሱ ወደ ቦታቸው space ን create ለማድረግ ነው የሚሞክሩት ማለት ነው። አንድ space ን create ካደረጉ በኋላ ኳስን ለመጨረስ በጣም ቀላል ነው። ምክንያቱም ጥሩ ጥሩ ጨራሽ የሚባሉ አጥቂዎች ስላሏቸው። የመጀመሪያውን ግብ ብንመለከት ዣካ ነው ለሳካ ኳሱን አቀብሎት ግብ ማስቆጠር የቻለው። በዛሬው ዕለት እንደውም ኖቲንግሃም ፎረስቶች እንደ ሊቨርፑሉ ጨዋታ በጣም በመከላከሉ ረገድ ጠንካራ ነበሩ ለማለት አንችልም። ኳሶችን፣ space ኦችን በጣም ሲተዉ እንመለከት ነበረ። ዣካ ጋብርኤል ማርቲኔሊ ላስቆጠራት ግብ ተጫዋቾች ወደ ዣካ ትኩረታቸውን በሚያደርጉበት ጊዜ፣ የኖቲንግሃም ፎረስት ተጫዋቾች ወደ ዣካ ትኩረታቸውን በሚያደርጉበት ጊዜ ለሳካ ትልቅ ክፍተት space ን ነው የፈጠሩለት። ያንን የተመለከተው ዣካ ኳሱን ለሱ በሚሰጠው ጊዜ ሳካ ትክክለኛው ቦታ ላይ ነበር የተገኘው። ጋብርኤል ማርቲኔሊን ተመለከተው፣ ማርቲኔሊ ወደ ግብነት ቀየረው ማለት ነው። እንደዚህ ነበረ space ኦችን create የሚያደርጉ የነበረው። ሊቨርፑሎች ይህንን space create ለማድረግ በጣም ተቸግረው ነበር። እንደምታስታውሱት እጅግ በጣም ተቸግረው ነበር። Create ማድረግ አልቻሉም። እንግዲህ opposite box ላይ ወይም ደግሞ ተቃራኒ ቡድን ሳጥን ላይ የነኩትን ኳሶች ብንመለከት በመጀመሪያው አጋማሽ አርሰናሎች ከ20 በላይ ነው። ሊቨርፑሎች ይህንን ለማድረግ በጣም ተቸግረው ነበር። እንደውም ሲጠቁ ነበር። በ counter በጣም ሲቸገሩ ነበር። ታዲያ ዛሬ አርሰናል እንዴት በ counter አልተቸገረ የሚለውን ደግሞ ብንመለከት የጋብሪኤል ማጋሌሽ እና የሳሊባ ጥቅም የሚመጣው እዚህ ጋር ነው። እንደዚህ አይነት ቡድን በምንሰራበት ጊዜ በተለይም ደግሞ በ half space ላይ ተጫዋቾች እንዲቆሙ አድርገን በእያንዳንዳቸው ባንካቸው ላይ እንዲቆሙ ካደረግን ፊት ለፊት ላይ ተጫዋቾች በጣም ብዙ ነው የሚሆኑት በ possession ጊዜ ማለት ነው። ከዛ በኋላ ግን counter ኳስ ቢሞከር ከጀርባ በጣም ትልቅ space አለ በራምስዴል እና በተከላካዮቹ መካከል። ነገር ግን ሳሊባን የያዘ የትኛውን ቡድን ደግሞ እፎይታን ያገኛል ለማለት እንችላለን። ጋብሪኤል ማጋሌሽን በተጨማሪ፣ ምክንያቱም ሳሊባ አንድ ለአንድ ማንም አያልፈውም። ኳስን በቶሎ ነው የሚቀማው። Counter press ንም ሲጠቀሙ ነበረ። Counter press ኣቸው በጣም ጥሩ ነበር። Counter press የምንለው ምንድን ነው? ኳስ በተቀሙበት ጊዜ ሶስት አራት ተጫዋቾች የሆኑና ኳሱን በአንድ ሄደው እዛው ያቆሙታል ማለት ነው። ስለዚህ ምንም counter attack አይኖርም። እዛው በፕረስ ያቆሙታል። በዚህ በኩል በጣም ተሳክቶላቸዋል ለማለት እንችላለን። የሁለቱ ተከላካዮች ጥሩ መሆን ለቶሚያሱ እንደፈለገ በኮሪደሩ ላይ በ fullback ኡ ላይ እንዲመላለስ፣ ይሄ wide space የምንለው ላይ በደንብ እንዲመላለስና ከሳሊባ ጋር እንዲገናኝ አድርጎታል። በዛ ላይ ደግሞ ቶማስ ፓርቴ በቦታው ላይ መኖሩና ቶሚያሱም በተመሳሳይ የ fullback ኡን ቦታና ኮሪደሩን መሸፈኑ ደግሞ ዣካ freely ወደ ማጥቃቱ ክፍል እንዲገባ አድርጎታል። አንደኛው center half ላይ ከሚቆሙ ተጫዋቾች መካከል ቅድም እንደነገርኳችሁ ዣካ ነው እና ያንን free space ይሰጠዋል ማለት ነው ለዣካ። ስለዚህ ማጥቃታቸውን በጣም ጥሩ ነበር። መከላከል ላይ በጣም ጥሩ ነበሩ። አርሰናልን፣ ትክክለኛ አርሰናልን ተመልክተናል። የሬስ ኔልሰን በነገራችን ላይ አድማጮቼ በጨዋታው ላይ በ8 ደቂቃዎች ውስጥ ነው ሁለት ግቦችን ያስቆጠረው። አንድ ደግሞ ኳስ አመቻችቶ ማቀበል የቻለው። በሚያስፈልግበት ቦታ ላይ ተገኝቶ ግቦችን አስቆጥሯል። በሚያስፈልግበት ቦታ ላይ ቅድም እንደነገርኳችሁ ኖቲንግሃም ፎረስቶች second half ላይ ትልቁ የሰሩት ስህተት የምንለው ነገር ግቦችን ከመቀነስ ይልቅ የበሰበሰ ዝናብ አይፈራም ነገር እንዲሉ ወደፊት ሲስቧቸው የአርሰናል ተከላካዮች እየተሳቡ የወጡና የአርሰናል ተከላካዮች በፍጥነት የአርሰናል አጥቂና የመሀል አማካይ ኳሶችን በፍጥነት ነበረ በ transition ወደ 16 ከ50 ውስጥ ለመግባት ሙከራ የሚያደርጉ የነበረው። እንደውም ሄሱስ ራሱ ሁለት ኳሶች ናቸው የባከኑበት። በዚህ መልኩ ሄደው ሁለት ኳሶች ባክነውበት ነበር እና በጣም ጥሩ የሚባል ጨዋታ second half ላይ ስምንት ሙከራዎችን ነው ማድረግ የቻሉት እስከ 66ኛው ደቂቃ ድረስ፣ second half ላይ ብቻ ማለት ነው። ከ45 እስከ 66ኛው ደቂቃ ድረስ በ21 ደቂቃ ልዩነት ውስጥ የመጀመሪያው አጋማሽ ላይ 10 ሙከራዎችን ነው የሞከሩት። ይሄ በጣም አስገራሚ ነው። በጣም በጣም አስገራሚ ነው። አርሰናል ምን ያክል ጨዋታውን በደንብ ተቆጣጥሮ እንደጨረሰው ለመመልከት ያስችለናል። እና ቅድም የጠቀስኩላችሁ ነገሮች ሁሉ ምን ያክል የተሳካን ጨዋታን እንዳደረጉ ነው ለመጥቀስ። በመከላከል በኩል በጣም አሪፍ ነበሩ። ቅድም እንደነገርኳችሁ እነ ቶሚያሱ free የሆነ እንዲጫወቱ አድርጓቸዋል። እነ ዣካ እንዲወጡ አድርጓቸዋል። በመከላከል ጥሩ መሆናቸው፣ እንደዚሁም የ pass ኦቻቸው ደግሞ ባለፈው ሳምንት ከሳውዛምፕተን ጋር በነበራቸው ጨዋታና በሊድስ ጨዋታ ላይ እንደውም የተሻለ ነው፣ ግን pass ኦቻቸው ይቆራረጡ ነበረ። በዚህኛው ጨዋታ ላይ pass ኦቻቸው በጣም accurate ነበሩ። 24 ሙከራዎችን አድርገዋል። 10 ደግሞ on target ሙከራዎችን ነው ማድረግ የቻሉት አርሰናሎች። Total pass ኣቸው 613 ነው። 613 ኳሶችን ተቀባብለው 547ቱ የተሳኩ ኳሶች ነበሩ። የተሳኩ ኳሶች ነበሩ። ከባለፉት ጨዋታዎች ብንመለከተው ከሳውዛምፕተን ጋር 358 pass ኦችን አድርገው 288 ብቻ ነበሩ የተሳኩ ኳሶች ማለት ነው። እንግዲህ ለውጡን መመልከት ነው። ለውጡን መመልከት ነው። ከሊድስ ዩናይትድ ጋር ያለውን ብንመለከት ቅድም እንዳልኳችሁ የተሻለ ቁጥር አላቸው ከሊድስ ዩናይትድ ጋር። እንዲሁም ጥሩ የሚባል ጨዋታን ተመልክተናል ለማለት እንችላለን። በዛኛው ላይ 500 pass ኦች አድርገው 415ቱ ናቸው የተሳኩ የነበሩት። ይህኛው ጨዋታ ግን ጥሩ የሚባል ጨዋታ ነበር ለአርሰናል። Pass ኦቻቸው accurate ነበሩ። ኳሶችን ወደ final third ይዘው የሚገቡበት፣ እንዲሁም ሳካ ከተጎዳ በኋላ የማጥቃቱ በኩል ክፍል ትንሽ ቀዝቀዝ ብሎ ነበር። ምክንያቱም ሳካ በጣም ፍጥነት አለው፣ ለተከላካዮች እረፍት አይሰጥም። Space create በማድረግ በጣም ጥሩ የሚባል ተጫዋች ነው ልንል እንችላለን። እና ኳሶች በተለይም ደግሞ ከቶሚያሱ ይጀምሩና ይገለበጣሉ ወደ ሳካ። ኳሶች በማርቲኔሊ በኩል ይሆንና መጀመሪያ ላይ ለማጥቃት በሚሄዱበት ጊዜ ከዛ ወደ ሳካ በሚገለብጡበት ሰዓት የኖቲንግሃም ፎረስት ተከላካዮች እሱን መቆጣጠር አይችሉም፣ መያዝ አይችሉም። ምክንያቱም በጣም ፈጣን ነው። ኳስን ተመልሶ ይቀበላል፣ ይዞ ይሄዳል። እሱ በጣም ጥሩ ነበረ።
እንደዚሁ ሌላኛው በጣም ደስ ያለኝ የተመለከትኩት ፓብሎ ማሪን ያሰቡበት መንገድ፣ በሳምንቱ አጋማሽ እንግዲህ አሳዛኝ ዜና ነበር የሰማነው ስለ ፓብሎ ማሪ፣ በስለት ተወግቶ ጉዳት ደርሶበት እንደነበረ ተመልክተናል። ዛሬ የቀድሞ የቡድናቸው ተጫዋች አሁን በውሰት በሞንዛ እየተጫወተ የሚገኘውን ተጫዋቻቸውን ሙሉ ቡድኑ አስቦታል። ይሄ በጣም አስገራሚ የምንለውና ምን ያክል ቡድኑ ውስጥ አርቴታ የፈጠረውን ይሄ የቡድን መዋቅር ፍቅሩ ምን ያክል ጥልቅ እንደሆነ ነው ያን የሚያስመለክተን። እጅግ በጣም ጥሩ የሚባል ጨዋታ ነበረ። እንግዲህ አድማጮች ይህንን ይመስል ነበር። እኔ የተመለከትኩበት መንገድ ይህንን ይመስል ነበር። የእናንተን ደግሞ ከታች በ comment ላይ አድርሱኝ። እስከ መጨረሻው ድረስ ስለተከታተላችሁኝ ከልብ እያመሰገንኩኝ በቀጥታ ወደ ማንቸስተር ዩናይትድ እና ወደ ዌስትሃም ጨዋታ መሄድ ይሆናል። ከሱ ጨዋታ በኋላ ደግሞ ተመልሼ የሚመጣ ይሆናል። እስከዛ ውስጥ ግን ሰላም። በነገው ዕለት ደግሞ ቁጥሮችን በጠዋት ዜና ላይ ቁጥሮችን በርከት ያሉ ቁጥሮችን ወደ እናንተ ማቀርብ ይሆናል። እስከ መጨረሻው ድረስ ግን ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ መረጃ እስከምንገናኝ ድረስ ሰላም።